አንድ እህቴ ዲያስፖራ ማጥመድ ፈልጋለሁ፣ አሜሪካ መሄድ በጣም ስለምፈልግ እንደዛ መጥበስ ፈልጋለሁ ብላለች። ዲያስፖራዎችን ለማጥመድ ወይ ደግሞ የቱ የቱ እንደሆነ ለማወቅ በጣም ቀላል ነገር ነው። ምን ታደርጊያለሽ መሰለሽ የኔ ቆንጆ፣ ሬስቶራንት ሂጂና ቀይ ኮፍያ፣ ቀይ ቲሸርት፣ ቀይ ጫማ ያደረገ ካየሽ ዲያስፖራ ነው። ወይ ደግሞ በቃ ሎጎ የበዛበት፣ በጣም ሎጎ የ NASCAR driver የሚመስል ኮፍያ ያደረገ እና ከኮፍያው በላይ መነጽሩን ዱቅ ያደረገ ወንድ ካየሽ ዲያስፖራ ነው። ከ40 በላይ እድሜው በቃ middle age ያለፈ ሆኖ እንደዛ ኮፍያ ምናምን እንደዚህ አድርጎ ሱሪውን ዝቅም ካረገ ያው ዲያስፖራ ነው እሱም። ሌላው ደግሞ ክለብ ውጪና ካሜራ ይዞ ፊት ለፊት ዘፋኙን የሚቀርጽ ካየሽ እሱም ዲያስፖራ ነው። ወይ ደግሞ ኪስ ውስጥ 100 ብር ካልከተትኩኝ ለዘፋኙ ብሎ የሚታገል ሰው ካየሽ እሱም ዲያስፖራ ነው። ጥበሹ። Or stage ላይ ወጥቼ አቅፌ ካልሳምኩት፣ በጆሮዬ ነገር ካልነገርኩት ብሎ ከ bouncer ጋር ሲታገል ካየሽ እሱም ዲያስፖራ ነው። እህቴ፣ በጣም ቀላል ነው እነሱን ለማግኘት። እንደገና ደግሞ stage ላይ ሄጄ ድራሚስቱን ጊታሪስቱ ምናምን 100 100 ብር በኪሳቸው ካልከተትኩ ወይ ደግሞ ይሄ ለአንተ ነው እዚህ ጋር አድርጌልሃለሁ እያለ የሚያሳፍር ሰው ካየሽ እሱም ዳያስፖራ ነው። እነዚህ ሰዎች በጣም ቀላል ናቸው እነሱን ለማግኘት። እና ትንሽ ከተማ ላይ ወጣ ካልሽ በቃ ሁሉንም ያካበደ የሚያይ፣ wow በጣም ተለውጧል ሀገሩ እያለ የሚያይ ካየሽ ዳያስፖራ ነው። ስለዚህ ቀላል ነው እናቴ።
ድሮም ነግሬሻለሁ፣ የእኔ ልጅ ብረት መዝጊያውን ነው የምታመጣው አላልኩሽም? ሊመጣ እኮ ነው።
ሊመጣ ነው ዛሬ ዳያስፖራው። እንግዲህ ፎቶንም ቢሆን እልክልሃለሁ።
ቁጭ ገባ።
እሺ። This is really hot, huh? አራግቢለት አንቺ። አረ አይ አትጨናነቁ። እና የት state ነበርክ? State ያው ከተማው ካርቱም ነው። ካርቱም የሚባል state ደግሞ ፈለሰፈች። እንደው ማታመጣብን ጉድ የለች አሜሪካ። አልነገርሻቸውም እንዴ? አይ አሜሪካ፣ አይ አሜሪካ አልነበርኩም፣ ሱዳን ነበርኩኝ።
ጆሮዬ ነው።
ዳያስፖራ ነው አልተባለም እንዴ? ታዲያ ዳያስፖራ እኮ ነው። ሱዳን ከኢትዮጵያ ውጭ አይደለች እንዴ? እዚህ ሀገር ግን ለዳያስፖራ ያላችሁ ትርጉም እንዴ? እኔ እኮ ቢቸግረኝ ይዤው መዞር ጀመርኩ። ትርጉሙን እኮ ይዤ መዞር። Diaspora is a large group of people with similar heritage or homeland who have since moved out.
መሀይም ነህ አይገባህም እኮ።
ትርጉም እኮ ነው የሚነግረኝ የዳያስፖራ። አስጨርሱኝ። Places all over the world, all over the world። አገር አይጠቅስም።
Wow wow፣ ደስ ይላል። 1 ሚሊዮን ዲያስፖራ ሊገባ ነው። ደስ ይላል። እና ይህን ተመልክቶ ቲክቶክ ላይ እንትን እያላችሁ ነው ወንዶች፣ በቃ ሴቱ እንዲጀመረ ሴቱ እየተቀባባ ነው ምናምን። አሪፍ ነው፣ ጥሩ ቪዲዮ እየሰራች ነው። ግን እየሄዳችሁ እንዴ 1 ሚሊዮን ወንድ ይግባ እኮ አይደለም የተባለው፣ ሴትም አለ። ስለዚህ ይኸውልህ እዚህ ከምታወራ እንዳይመሽብህ እየሄድክ አንተም ተዘጋጅ፣ ጂም ግባ ምናምን፣ ቦርቼን አጥፋ፣ pack በ pack ኡን ምናምን። የኔ እንኳን አይጠፋም። እናንተ እድላችሁ ሞክሩ።
እስቲ ጮክ ብለሽ አንብቢው። ስዕል 10 ከ10። እሺ። ስፖርት 11 ከ10። 11 ከ10። አይ አንዱ ቦነስ ነው ተጨማሪ። አማርኛ 13 ከ10። ሙዚቃ 9 ከ10። ያው ትንሽ ጉንፋን ይዞኝ ነው እንጂ ይህንን የምደፍነው ነበር። ሌላ በቃ ወዴት ወዴት? ቆይ እኔ የምለው ጨዋታ ብቻ ነው እንደ የምትማሩት? የት አሉ ዋና ዋና ትምህርቶቹ የት አሉ? እስቲ ለምሳሌ maths ስንት አገኘሽ? አልተሰጠንም ብቻ እንዳትይ። Maths 2 ከ10፣ በቃ አንቺ ብቻ ብልጥኛ ጅል። ጨዋታ ጨዋታውን ፊት ፊት አስቀደመችና ስፖርቱን ማን ይዝለልልሽ? መዝለልማ ማን ይዝለልልሽ? ቦነስም አግኝተሻል። እሺ ፊዚክስስ? 1 ከ10።
ኧረ በስመ አብ፣ አሻሽያለሁ እኮ፣ ባለፈው 0 ነው ያመጣሁት።
አሁን የከበደኝ እሱ ጋር አይደለም። Hardware እና ሶፍትዌር ቀላል ነው። ያልገባኝ ነገር DVD፣ VCD፣ ROM፣ random ምናምን የምትለው
ሞልቶ የለ እንደዚህ ቤት ውስጥ
ምኑ?
VCD?
አይደለም። ከዚህ ጀምሮ ነው ያልገባኝ። ROM፣ አሁን ROM ምንድን ነው? አየኸው እዚህ ጋር
የፓሪስ ዋና ከተማ።
ዲቪዲ እና ROM፣ DVD እና R፣ DVD እና RW ምንድን ናቸው እነሱ?
እንትና እነዚህ እኮ abbreviation ናቸው።
በትናቸው።
Discs can be recorded or erased more than once. DVD technology is bringing down prices. አሁን እንትን ላይ ትጠይቂያለሽ፣ "What is RW?" ትይዋለሽ።
ማንን?
ጎግል ላይ።
ጎግል የለውም እኮ።
አሁን ኮምፒውተርሽ ይመጣ የለ፣ ምን አስጨነቀሽ?
እስኪመጣ ድረስ ነገ ነው ፈተና።
አንተ የምታውቀው ነገር የለም? ኧረ አንተ የምታውቀው ነገር የለም ወይ ደደብ?
ኧረ አውቃለሁ።
ንገራታ የምታውቀው።
እኮ ተቀበልከኝ እኮ ወረቀቱን እኮ። እኔ የሚቀለውን መንገድ ነው።
ማነሻችን ሚጣ ሚጣ። አቤት አባይ፣ ጠራኸኝ? እንደው ሱሪ ባንገት ሆንሽብኝ። ጫማ ካልገዛልኝ ጫማ ካልገዛልኝ ስትይኝ ነው ዛሬ እንደው አብሮ አደጌን ላገኝ ብዬ ስወጣ መንገድ ላይ ምን የመሰለ ጫማ አገኘሁልሽ መሰለሽ። አባዬ፣ የዛን ጊዜ ያሳየውን ጫማ ነው አይደል የገዛልኝ? ወይኔ አባዬ፣ እንዴት ነው እንዴት ነው? እስቲ አርጊው፣ እስቲ አርጊው፣ ላርገው፣ አርጊውና ሊሆን እኮ ነው የምልሽ። ይሄ ነው እንጂ ጫማ ማለት ድርቅ ያለ leather ቆዳ ጫማ ተገዝቶልሽም አያውቅም። በስመ አብ! እስቲ ወደ ኋላ ሂጂ በለው፣ እስቲ ወደፊት በለው። እስቲ ነይ፣ እስቲ ጣትሽ እንዲው ነይ ነይ። ቆንጆ ነው። አልያዝሽም አልያዝሽም። አመሰግናለሁ። ምንም ችግር የለውም። ይቺ ለጓደኞች ያሳይ፣ ይቺ ለሁሉም ሰው አሳይ።
ቁጭ በል። ሰላም ነው፣ ሰላም ነው። ስለ አንዳንድ ነገሮች እንድናወራ ፈልጌ ነው። እንግዲህ 18 ዓመት ሞልቷል እና የጉርምስና ለውጦችንም እያየህ ነው እና ያንን ተከትለው ስለሚመጡ ስሜቶች እንድናወራ ፈልጌ ነው። እሺ፣ ያው እንግዲህ እየጎረመስክ ስትመጣ ወንድና ሴት አሉ እና ወንድና ሴት በጣም ይዋደዳሉ እና በጣም ሲዋደዱ ይቀራረባሉ እና በጣም ማለት መዋደድም አይጠበቅባቸውም። ያው ዝም ብሎ ከተመቻቹ ይበቃል። ስለዚህ በጣም ይቀራረባሉ። ከዛ ከተቀራረቡ በኋላ እንትን እንዴት ላስረዳ? እንደዚህ ነው፣ እንደዚህ ነገር ነው አይደል? ግብረ ስጋ፣ አዎ። እና በዛ ሰዓት ልጅ ይወለዳል። ለመድኃኒት አይጠቀሙ ማለት ለምን የእርግዝና መከላከያ አይጠቀሙ? ምንድን ነው አታውቅም? እሺ ናቸው እንዴ ነፍ እኮ መድኃኒት አለ። ይኸውልህ እዚህ ጋር አሁን የ72 ሰዓት ይባላል። ያሁን ከግንኙነት በፊትም በኋላም ሊዋጥ ይችላል። እዚህ ጋር ሁሉ የምታያቸው መድኃኒቶች ናቸው እና በጣም አስተማማኞች ናቸው። እና 16 ልጅ እስከወልድ ጠብቀህ ነው የምነግርህ። የመጨረሻ ልጅህ እኮ ነው። አሃ፣ ግን እርግጠኛ ነኝ ይሰራል? አዎ ማለት 100% እኔም በጣም ብዙ ጊዜ ተጠቅሜበታለሁ፣ ይሰራል።
እሺ ምንድን ነው ይሄ? አይሹ አይሹ እሺ አይሽ ምንም ነገር የለም። እሺ okay። አላሳመነሽ አላሳመን 10 push up እዚህ ጋር እንወራረድ። 10 push up እዚህ ጋር ሳላቆም በአንድ ጣቴ። እሺ አታምኚማ። ይኸው እሺ በቃ ነይ ንኪው፣ ነይ ንኪው። ወደዛ ሄድ አንተ ይብጣ ይወጣልሻል። በሩን አልዘጋውም።
ሰላም ሰላም፣ ስራ ላይ ነህ? አይ አይደለም። Okay።
ራበኝ ራበኝ ወንድሜ፣ እያሾፍክ ነው? እውነቴን ነው። ምን ይመስላል እናትህ? Okay ያለን አምጣ። ድሮም በፍቅር ሲነገራችሁ አይገባችሁም። ያለን አምጣ። ምንም ነገር አለ ልብስ ነው።
ዛሬ ደግሞ የሆንኩትን ልንገራችሁ። Okay፣ ሱቁን እየዘጋው ነበረ። ስራ ጨርሼ ልዝግ አራት ጎረምሶች እንደዚህ እያሉ መጡ እያሉ መጡ። እሺ፣ ከዛ ሳያቸው አበሻ ናቸው። ሰላም አልኳቸው። ከዛ እንደዚህ ያገላምጡኝ ምን ነው አልኳቸው። ለእግዚአብሔር ሰላምታ እኮ ለእግዚአብሔር ነው ስላቸው፣ ስሚ አለ፣ እኔ እኮ አንቺን አውቅሻለሁ ቲክቶክ ላይ አለኝ። Okay ስለው፣ አዎ ቲክቶክ ላይ አንቺ የምትነጫነጪ አይደለሽም? ለምን እንደ እድሜሽ አትሆኝም አለኝ። አንቺ አሮጊት አለኝ አልኩ። ከዛ በደንብ ቦርሳዬን ዘጋው፣ ሁሉንም ያዝኩና እንደ እድሜ ልሁንልህ አልኩት። አዎ አለኝ። Okay፣ ይሄ ሚዶ ሰካጎ ፀጉርህ ላይ አበጥረው አልኩት። ለምን አያምርም ተንጨባረግ እንደዛ። አዎ ሁለተኛ ነገር ደግሞ እዚህ ሱሪ ከጉልበት ድረስ ወርዶ ፓንት እዚህ ተሸብሽቦ ፓንት ላይ አደረኩ ለማለት ነው። እኛም ሁላችንም ነው ፓንት የምናደርገው አልኩት። ደግሞ እንደዚህ እየሄዳችሁ እየነከሳችሁ የምትሄዱት መኪና የገጫችሁ ይመስላል። እናትህ እንደፈጠረ አትራመድም አልኩት። ከዛ ሮጥኩ። አሁን የት እንደምሰራ ያውቃሉ። እሺ።
ከሞትም በኋላ ምንድን ነው የምንሆነው?
አፈር።
ገነትና ሲኦል የሚባለውን አታምንም?
አይ እሱማ ነፍሷ ነቻ።
እሺ፣ አንተ የትኛው ውስጥ ነው የምትገባው?
እኔ ሲኦል።
ሲኦልና ገነት በሚለው ታምናለህ? አንተ ከየትኛው ውስጥ የምትገባ ይመስላል?
ሲኦል።
ሲኦል?
ታዲያ ኃጢአት ሳይሰራ
ኃጢአት ሳይሰራ የሚኖር የለም?
የለም። ስለዚህ ሁሉም ሲኦል ነን ሁላችንም።
ያው ሲኦል ነኝ እኔም።
አንተ የትኛው ውስጥ ነው የምትገባው?
እኔ ሲኦል።
ሲኦል ለመግባት ምንድን ነው የሚያስፈልገው?
ሲኦል ለመግባት ክፉ መስራት ነው።
ወይ ታሪክ!